አርዕስተ ዜና። በኦሮምኛ በግዕዝና በአማርኛ ቋንቋ የተዘጋጀው ታምረ ማርያም መጽሐፍ ብፁዓን አበው ሊቃነ ጳጳሳት በተገኙበት በዛሬው ዕለት ተመረቀ። በፓሪስ የኦሎምፒክ መክፈቻ ስነ ስርዓት ላይ የተከናወነው ድርጊት የሃይማኖትን መብት ያላከበረና የኦሎምፒክን ሕግ የጣሰ መሆኑ ተነገረ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ረቡዕ አብይ የዜና መርሃ ግብር አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ በማድረሱ በኩል ሄኖክ ደስ ያብሬያችሁ ቆይታ የማደርግ ነው የሚሆነው። ከዜናዎቹ ጋር አብራችሁን ነው። በኦሮምኛ በግዕዝና በአማርኛ ቋንቋ የተዘጋጀው ታምረ ማርያም መጽሐፍ ብፁዓን አበው ሊቃነ ጳጳሳት በተገኙበት በዛሬው ዕለት ተመረቀ። በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ናትናኤልና በዲያቆን እንዳለመለስ የተዘጋጀው ይህ መጽሐፍ ቅድስት ቤተ ክርስቲያን በቋንቋ ምክንያት የሚነሳባትን ጥያቄ ለመቅረፍ እንደሚያግዝም ተገልጿል። የምርቃት ስነ ስርዓቱን ባልደረባችን ኤልሳቤት ቤተ ተከታትለዋለች፣ እንደሚከተለው ታቀርበዋለች።
ቅድስት ቤተ ክርስቲያን በአራቱም ማዕዘን በምትሰጣቸው የውስጥ ስርዓት ላይ ከምትገለገልባቸው ቅዱሳት መጻሕፍት መካከል አንዱ ተአምረ ማርያም ነው። መጽሐፉ የእመቤታችን ተአምር በክርስቶስ አምሳል በምትመሰለው ቅድስት ቤተ ክርስቲያን በክብር ቆመን የምንሰማበትና በረከት የምናገኝበት ነው። ይህንን መጽሐፍ ምዕመናን በአፍ መፍቻ ቋንቋቸው ያገኙ ዘንድ በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ናትናኤልና በዲያቆን እንዳለው መለሰ በኦሮምኛ ተተርጉሞ ብፁዓን አበው ሊቃነ ጳጳሳት በተገኙበት ዛሬ ሐምሌ 24 ቀን 2016 ዓ.ም በማህበረ ቅዱሳን ጽሕፈት ቤት አዳራሽ ለምረቃ በቅቷል። መጽሐፉ በኦሮምኛ ቋንቋ ተዘጋጅቶ ለአገልግሎት መቅረቡ በተለይም የቋንቋው ተናጋሪ የሆኑ ምዕመናን የቤተ ክርስቲያኒቱን አስተምሮ በግልጽ ለመረዳት እንደሚያግዛቸውና በቅድስት ቤተ ክርስቲያን ላይ የሚነሳውን ጥያቄ ለመቅረፍ እንደሚረዳ በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል በዕለቱ ተናግረዋል።
አንዳንድ ጊዜ የማይገኙ ቋንቋዎች አሉ። ብዙ ፍለጋ የሚያስኬዱ በግዕዝ የምናገኛቸውን ገጸ ንባቦች ወደ አማርኛ ስናገኛቸው በኦሮምኛ የማናገኝላቸው ቋንቋዎች አሉ እና በዚህ ጉዳይ ብዙ ተለፍቶበት፣ ብዙ ተፈልጎ፣ ብዙ ቦታ ተጠይቆ ከዚያ በኋላ እንኳን እንደገና በማህበረ ቅዱሳን editorial board ም በደንብ ታይቶ እንደገና ተመርምሮ የተዘጋጀው።
የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤፍሬም በበኩላቸው በሚያገለግሉበት አካባቢ በኦሮምኛ ቋንቋ የተተረጎሙና የታተሙ ቅዱሳት መጻሕፍት ባለመኖራቸው በአገልግሎት ላይ ዘርፈ ብዙ ተግዳሮት እንደሚያጋጥማቸው በማንሳት ይህ በኦሮምኛ ተተርጉሞ የተዘጋጀው መጽሐፈ ተአምረ ማርያም ችግሩን ለመቅረፍ ያለው ፋይዳ የጎላ ነው ብለዋል።
ብዙውን ጊዜ ስንመለከት በኦሮሚያ ክልል ላይ ብዙ ችግሮች ይገጥሙናል። በቋንቋ ችግር፣ በቋንቋ አገልግሎት ችግሮች አሉ። አሁንም አልተቀረፉም፣ ብዙ ችግሮች አሉ። ይሄ ጅምር ሊሆን ይችላል ብዬ አስባለሁኝ። በእውነት ቅድም እንደተባለው በኦሮሚያ ክልል ላይ ቅዳሴ በኦሮምኛ ተቀድሶ መጨረሻ ላይ ተአምረ ማርያም በአማርኛ ነበረ የሚነበበው። ይሄ አንዱ ችግር ተቀረፈ ማለት ይቻላል።
በኦሮምኛ በግዕዝና በአማርኛ ቋንቋ የተዘጋጀው ተአምረ ማርያም መጽሐፍ በ editorial board በማስገምገም በማሳተምና በማሰራጨት ረገድ ትልቁን ድርሻ የሚወስደው ማህበረ ቅዱሳን በእንዲህ አይነት ታሪካዊ መጽሐፍ ላይ በመሳተፉ ላቅ ያለ ደስታ ይሰማዋል ያሉት የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ በበኩላቸው በተለያዩ ቋንቋዎች የሚሰጠው የቤተ ክርስቲያን አገልግሎት ይበልጥ እንዲጠናከር ወደፊትም ዘርፈ ብዙ ስራዎችን እንደሚሰራ በምረቃ ስነ ስርዓቱ ላይ ተናግረዋል።
በቤተ ክርስቲያናችን እንደዚህ አይነት ስርዓት መጽሐፍ በተቻለ መጠን ሚስጥራቱን በሚያውቁ በሚጠነቅቁ በአባቶቻችን በተማሩ ካህናትና ዲያቆናት አገልጋዮቻችን ቢጻፉ ቢተረጎሙ ይበልጣል። የበለጠ የተመቸ ነው።
የብፁዕ አቡነ ጎርጎሪዮስ ካልዕ 34ኛ ዓመተ ዕረፍት መታሰቢያ በታላቅ ድምቀት ተከበረ። በማህበረ ጎርጎሪዮስ ዘአምባ ደብረ መዊ ቅዱስ ሚካኤል አዘጋጅነት በተሰናዳው መርሃ ግብር ላይ የብፁዕ አቡነ ጎርጎሪዮስ ሕይወትና መንፈሳዊ ተግባር ለቤተ ክርስቲያን አባቶች ምሳሌ እንደሚሆን ነው የተመላከተው። ናሆም ገብረ ኪዳን ተጨማሪ አለው።
በምዕመናን ልማት ላይ አትኩሮት ላደረገ መንፈሳዊ አገልግሎት ምሳሌ የሆኑት ብፁዕ አቡነ ጎርጎርዮስ ካልዕ በተለይም በዝዋይ የካህናት ማሰልጠኛና የከፍተኛ ትምህርት ተቋም ተማሪዎችን በክረምት ወደ ገዳም እንዲገቡ በማድረግ የቅድስት ቤተ ክርስቲያንን ትምህርት በማስተማር በርካታ ስራዎችን መስራታቸው ይታወቃል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል ሁለገብ አዳራሽ ሐምሌ 21 ቀን 2016 ዓ.ም 34ኛ ዓመተ ዕረፍታቸው በሻማ ማብራት፣ በትምህርተ ወንጌልና በተለያዩ መንፈሳዊ መርሃ ግብራት ታስቦ የዋለ ሲሆን የዝግጅቱን ዓላማ አስመልክቶ አዘጋጆቹን ጠይቀን ተከታዩን ብለውናል።
ሁሉም አባቶች በእሳቸው ልክ እንዲሰሩ ነው። አንድ ሁለተኛ የሰሩትን ስራ ግዴታ ነው፣ እኛ ማዘከር አለብን። አሁን ማንም አያስባቸውም፣ ብዙም አያውቃቸው ሰው አለ። እሳቸውንም የማስተዋወቅ ስራ ነው የምንሰራው።
የብፁዕ አባታችን አቡነ ጎርጎርዮስን ሀሳብ ለማስቀጠል ለተተኪው ትውልድም እንዳይረሱ የቱ አባት ናቸው ተብለውም ጥያቄ እንዳይቀርብ ያንን ለማስቀጠል ነው።
ቅድስት ቤተ ክርስቲያን ካለችበት ነባራዊ ሁኔታ አንጻር ሕዝበ ክርስቲያኑና የቤተ ክርስቲያን አባቶች ከብፁዕ አቡነ ጎርጎርዮስ መንፈሳዊ ስራዎች ብዙ ልንማር ይገባል የሚሉት የመርሃ ግብሩ አዘጋጆችና ተሳታፊዎች በጉዳዩ ላይ ሀሳባቸውን አካፍለውናል።
እንግዲህ ትልቅ መንገድ ነው አባታችን አስቀምጠውልን የሄዱትኝ። አሁን ላለነው ለምእመናንም ላሉም ለመንጋው ጠባቂ አባቶችም ትልቅ መንገድ አስቀምጠውልን ሄደዋል። ይህም መንገድ ምንድን ነው? ከህፃናት ጀምሮ እስከ አዋቂ ድረስ ለእግዚአብሔር ቤት ተገዢ፣ ለእግዚአብሔር የሚገባውን መባ ሰጥተው ከእግዚአብሔር የሚያገኙትን በረከት ይዘው እንዲያልፉ ነው አባታችን ያደረጉትኝ። So በዚህ ሰዓት ላይ ያሉ አባቶቻችን ደግሞ በእሳቸው ፈለግ ምእመናንን የሚጠብቁበትና ወደ ቤተክርስቲያን ምእመናን እንዲመለሱ ወይም ደግሞ በቤተክርስቲያን ቅጽር ግቢ ውስጥ እንዲኖሩ መስመር የሚያስይዙ ዝቅ ብለው ከምእመን ጋር አብረው ቢሰሩና የበለጠ የኦርቶዶክስ ተዋሕዶ እምነትን የሚያሰፉበትን መንገድ ቢያመቻቹ በአባታችን ፈለግ ተከትለው የሚል ነው።
ከትንሹ ጀምሮ ነው፣ ከህፃናቶቹ ጀምሮ። እኛ አባታችን ሲያስተምሩን ልጆቻችሁን ቤተክርስቲያን ስትሄዱ ብቻችሁን አትሂዱ፣ ልጆቻችሁን ይዛችሁ ሂዱ፣ እጣኑ ይሽተታቸው፣ የቤተክርስቲያንን ፍቅር ይዩ ነው እና ከወላጆች ጀምሮ ልጆች ላይ ይሰራሉ። አባቶች ደግሞ ወጣቶች ላይ፣ እናቶች ላይ፣ ህዝቡ ላይ፣ ምእመናን ላይ ይሰራሉ። እሳቸውን ስራ ሁሉም ሰው እንዲሰራው ነው በቃ።
በፓሪስ የኦሎምፒክ መክፈቻ ስነ ስርዓት ላይ የተከናወነው ድርጊት የሃይማኖት መብት ያላከበረና የኦሎምፒክ ሕጉን የጣሰ መሆኑ ተነገረ። ጣቢያችን ከቤተ ክርስቲያን አገልጋዮችና ስፖርት ጋዜጠኞች ጋር ቆይታ አድርጓል። ተከታትለን እንመለስ።
በፈረንሳይ ፓሪስ በተካሄደው የ2024 የኦሎምፒክ መክፈቻ መርሃ ግብር ላይ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ክብር በተቃረነ መልኩ የቀረበው የኃጢአት ትርኢት በርካታ ኦርቶዶክሳውያንን ያስቆጣና ፍጹም የሃይማኖት መከባበር እሴትን የሚጋፋ በመሆኑ ሁሉም የኦርቶዶክስ ማህበረሰብ አውግዞታል። በመክፈቻ ስነ ስርዓቱ ላይ የተካሄደው ድርጊት ከሃይማኖታዊ ነቅፌታው ባሻገር የኦሎምፒኩን ሕግም ያላከበረና አጸያፊ ተግባር ነው ሲሉ የስፖርት ጋዜጠኛ የሆኑት አስፋው ስለሺ ተናግረዋል።
የኦሎምፒክ ሕግ መክፈቻውንም ጭምር ያካትታል አይደል? የትኛውንም ሃይማኖት ማጥላላት፣ የትኛውንም ሃይማኖት ከፍ አድርጎ ማሳየት፣ ሃይማኖታዊ ነክ ነገሮች ማስተላለፍ አይቻልም። ነገር ግን በቀደም ያየነው ያንን የሚጋጭ ነው።
ሰዶማዊነትን በአደባባይ እየሰበከ ነው ያሉት ዲያቆን ዳግማዊ ሰሎሞን በበኩላቸው ጸረ ክርስቶሳዊነታቸውን በግልጽ ያሳዩበት አስነዋሪ ትዕይንት መሆኑን ገልጸዋል።
ከኦሎምፒክስ ጋር በምንም አይነት መልኩ የሚገናኝ ወይም ቅርርብ ግንኙነት የለውም። ለምን ታዲያ እዛ ቦታ ጋር ሊኖር ተፈለገ? ለምን እንዲቀመጥ ተፈለገ ብለን ስንመለከት አሁን anti Christ ስለሆኑ፣ የክርስቶስ ተቃራኒዎች ስለሆኑ፣ ጠላቶች ስለሆኑ ክርስቶስ የሚጠላውን ነገር ማድረግ ፍላጎታቸው እንደሆነ በጣም ግልጽ ነው።
ሃይማኖት የለሽ ትውልድን ለማስፋፋት በተለያዩ መድረኮች በክርስቶስ ላይ መዘባበት እየተደጋገመ የመጣ ሲሆን በፓሪስ የተካሄደውም ተመሳሳይ ሰይጣናዊ ግብር የተስተዋለበት መሆኑን ዲያቆን ዳግማዊ ሰለሞን አክለው ገልጸዋል።
ዋነኛው ዓላማ ሰይጣን እንዲነግስና ክርስቶስን በተቻላቸው መጠን የብዙ ዓይን ላይ አደብዝዘውት፣ ምክንያቱም ስንላመደው አይደለ ውሸት ሲለመድ እውነት ይባላል፣ እውነት ይሆናል ይባላል። ስለዚህ እንደዛ ለማላመድ የተሞከረ ነው ማለት ነው።
ምንም እንኳን ከቀናት በኋላ ይቅርታ ቢጠይቁም ድርጊቱ ዓለም አቀፉን የኦርቶዶክስ ማህበረሰብ ያስከፋ ነው ሲሉ የስፖርት ጋዜጠኛው አስፋው ስለሺ አክለው ገልጸዋል።
ይቅርታ ጠይቀዋል። ይቅርታ ሲጠይቁ ግን አምነውበት አይደለም። 86% የፈረንሳይ ሕዝብ ተጠይቆ እኛ ማንንም የትኛውንም ሃይማኖት ያጥላላንበት ወይም የትኛውንም ሃይማኖት ያዋረድንበት የለም። ነገር ግን እንደዛ ከሆነ ይቅርታ እንጠይቃለን አይነት መልእክት ነው ያስተላለፉ።
ዲያቆን ዳግማዊ አክለውም በተለያዩ የሙዚቃና የስፖርት ክዋኔዎች ምክንያት ቤተ ክርስቲያን ወጣቶቿን እያጣች እንደሆነ ገልጸዋል።
በእርግጠኝነት ማታ ላይ ስለሚሆኑ አብዛኞቹ እግር ኳስ ጨዋታዎች የሚሆኑት የሰርክ ጉባኤዎች አብዛኞቹ ወጣቶችን ታጣለች። በንጋታው የሚኖሩ ቅዳሴዎች ቅዳሜ እስከ ሌሊት 6 ሰዓት ጨዋታዎች ስለሚኖሩ ያህንን አይቶ ቤቱ እስኪገባ ድረስ የእሁድ ቅዳሴ ብዙ ወጣት ያስታጉላል።
በደብረ አሚን አቡነ ተክለ ሃይማኖት ገዳም ከ180 በላይ ለሚሆኑ ካህናትና አገልጋዮች ልዩ የማንቂያና ማትጊያ ስልጠና መሰጠት ተጀመረ። ስልጠናው ከሐምሌ 22 እስከ 28 ቀን 2016 ዓ.ም ድረስ እንደሚሰጥ ተነግሯል። ስልጠናውን እየተከታተለ የሚገኘው ባልደረባችን ነዎም ገብረ ኪዳን በተከታይነት ያቀርበዋል።
በአዲስ አበባ ሀገረ ስብከት በዳግሚተ ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ገዳም ዘመኑን የዋጀ አገልግሎት መስጠት በሚል መሪ ቃል ከ180 በላይ ለሚሆኑ ካህናትና አገልጋዮች ልዩ የማህበረ ካህናት ማንቂያና ማትጊያ ስልጠና መሰጠት ተጀምሯል። በደብሩ የስብከተ ወንጌል ክፍል ተዘጋጅቶ ከሐምሌ 22 ቀን 2016 ዓ.ም ጀምሮ ለተከታታይ 5 ቀናት የግማሽ ቀን ስልጠና እየተሰጠ ሲሆን የዚህ ስልጠና መዘጋጀት ዋና ዓላማ ምንድን ነው ብለን ላነሳነው ጥያቄ የደብሩ የስብከተ ወንጌል ክፍል ኃላፊ ከሆኑት መጋቢ ሃይማኖት በቀለ ዘውዴ ተከታዩን ምላሽ አግኝተናል።
ክብረ ክህነትን ጠብቀው የሚያስጠብቁ የካህናትን አቅም በአመለካከት፣ በእውቀት እና በክህሎት ማዳበር ነው።
በቅድስት ቤተ ክርስቲያን ወቅታዊ ሁኔታ የሚታዩ ክፍተቶችን በካህናት አገልግሎት አሰጣጥ ላይ በሚነሱ ቅሬታዎች ለውጥና መሻሻል እንዲኖር ለማድረግ ከዚህ ቀደም ተከታታይ ስልጠናዎች ተሰጥተው በመንፈሳዊ አገልግሎቱ ላይ የሚታይ ለውጥ መምጣቱ ተነግሯል። በተለይም በቤተ ክርስቲያኒቱ እድሳት ምክንያት ለ2 ዓመታት ተቋርጦ የነበረው ስልጠና በድጋሚ በመጀመሩ መደሰታቸውን ስልጠናውን እየተከታተሉ የሚገኙ ካህናት አባቶች ለጣቢያችን ገልጸዋል።
በጣም ወሳኝ፣ በጣም ጠቃሚ፣ ለካህናት በምን አይነት መልኩ ማገልገል እንዳለባቸው፣ ራሳቸውን ማዘጋጀት እንዳለባቸው፣ ወደ ህዝቡ ገብተውም ደግሞ ምን አይነት የእውቀት መስመር ዘርግተው ህዝቡን ወደ ቤተክርስቲያን ያመጣሉ በሚልና በልዩ ልዩ አገልግሎቶች ላይ ራሳቸውን እንዴት ማዘጋጀት እንዳለባቸው ካለባበስ፣ ካረማመድ፣ ካነጋገር፣ ካስተያየት አንስቶ ያለውን ነገር መማር እንዳለብንና ማወቅ እንዳለብን በዚህ መልኩ ነው የተጀመረው።
አሁን ላይ በደብረ አሚን አቡነ ተክለ ሃይማኖት ገዳም የተሰናዳው ስልጠና ቅድስት ቤተ ክርስቲያንና ሀገራችን ካለችበት ወቅታዊ ሁኔታ አንጻር የስልጠና መኖር ያለውን ፋይዳ በተመለከተ የገዳሙ አስተዳዳሪ ጸባቴ አባ ወልደ ማርያም አድማሱ እንደሚከተለው ያብራራሉ።
ከዘመኑ ጋራ ከጊዜው ጋራ ያሉበትን የአገልግሎት ደረጃ በአግባቡ እንዲወጡ ለማድረግ ነው።
ጸባቴ አባ ወልደ ማርያም አድማሱ አያይዘውም ይህን መሰል ስልጠና መሰጠቱን ተከትሎ ከመጣው ለውጥ በመነሳት ለሌሎች አብያተ ክርስቲያናት ስልጠና የመስጠት ልምዱ ቢስፋፋ የሚል መልእክታቸውን አስተላልፈዋል።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ በቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል አባ ኖብ ሰማዕትን የተመለከተ አጭር ዘገባ ባልደረባችን ውብሸት መገርሳ አሰናድቶልናል። ተከታትለን እንመለስ።
ሀገራቸው ደቡብ ግብጽ ንሂሳ ሲሆን በ4ኛው መቶ ክፍለ ዘመን ስለ ክርስቶስ ፍቅር በርካታ መከራዎችን ተቀብለዋል። አባ ኖብ ሰማዕት በዘመነ ዲዮቅልጥያኖስ አላውያን አብያተ ክርስቲያናትን ሲያፈርሱ፣ የምዕመናንን ደም ሲያፈሱ በመንፈሳዊ ቅናት ተነሳስተው የጣዖትን ከንቱነት የእግዚአብሔርን አምላክነት ሲመሰክሩ መስፍኑ ሉኪያኖስ ፈጣሪህን ክደህ ለጣዖት ስገድ አላቸው። እርሳቸው ግን ፈጣሪን አልክድም ለጣዖትም አልሰግድም በማለታቸው በሰይፍ እቀጣለሁ ብሎ ቢያስፈራራቸውም ከዚህ ሁሉ አምላኬ እንደሚያድነኝ አምናለሁ ብለው እምቢታን መረጡ። የተገናኙት መርከብ ሲሳፈሩ ነበርና በመርከቡ ምሰሶ ቁልቁል አሰቅሎ ስጋቸው እስኪቦጫጭቅ ድረስ አስገረፋቸው። ከዚህ በኋላ አገልጋዮቹ ለመስፍኑ ይመገብ ዘንድ ምግብና መጠጥ ቢያቀርቡለትም ድንጋይ ሆነበት። አገልጋዮቹም ዓይናቸው ታወረ። እርሳቸውን ግን መልአክ ከስቅላት አውርዶ ፈውሷቸዋል። ምድረ አትሪክ ሲደርሱም ወደ ጌታችን ለምነው የአገልጋዮቹ ዓይን እንዲበራ አድርገው በማሳመን የሰማዕትነትን በረከት እንዲያገኙ አድርገዋቸዋል። ከዚህ በኋላ ብዙ ስቃይና መከራ ቢደርስባቸውም ስመ እግዚአብሔርን ጠርተው አምላክነቱን ከመመስከር ወደ ኋላ አላሉ። በመጨረሻ ጊዜ እረፍታቸው ሲደርስ ጌታችን በቃል ኪዳናቸው የተማጸነውን ሁሉ በመካነ እረፍት እንደሚያስገባላቸው ቃል ኪዳን ሰጥቷቸው ሐምሌ 24 ቀን በሰማዕትነት እንዳረፉ የቤተ ክርስቲያናችን ስንክሳር ያስረዳል። አምላካችን ከጻድቁ በረከት ይክፈለን።
የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ዜናዎቹን ወደ እናንተ በማድረሱ በኩል ሄኖክ ደስ ያብራችሁ ቆይታ አድርጌያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።